በታጣቂዎች ተደጋጋሚ ጥቃትን ሲያስተናግድ በቆየው የቤኒሻንጉል ጉሙዝ ክልል መተከል ዞን እስካሁን ከቤት ንብረታቸው ተፈናቅለው የሚገኙ 282 ሺህ የሚደርሱ ዜጎች መኖራቸውን የክልሉ መንግስት ኮሚኒኬሽን ጉዳዮች ጽሕፈት ቤት አስታውቋል።
እነዚህ ተፈናቃዮች በየወረዳው ባለው መጠለያ ጣቢያ ተጠልለው እንደሚገኙ ጽሕፈት ቤቱ ያመለከተ ሲሆን ለተፈናቃዮቹ አምስተኛው ዙር የሰብአዊ ድጋፍ እየቀረበ መሆኑንም ጨምሮ ገልጿል።
በዞኑ በተለያዩ መጠለያ ጣቢያዎች ለሚገኙ ተፈናቃዮች እየቀረበ ነው የተባለው ሰብአዊ ድጋፍ የክልሉ አደጋ ስጋትና ስራ አመራር ኮሚሽን ከብሔራዊ አደጋ ስጋትና ስራ አመራር ኮሚሽን ጋር በመተባበር ከ42,300 ኩንታል በላይ የሰብአዊ ድጋፍ በመጠየቅ እየተከፋፈለ ያለ ነው ተብሏል።
ሰብአዊ ድጋፉ በዞኑ ስር በሚገኙ በሁሉም ወረዳዎች የሚከፋፈል መሆኑን ያሳወቀው ጽሕፈት ቤቱ በመተከል ዞን በተደጋጋሚ ባጋጠመው አለመረጋጋት ከቤት ንብረታቸው ለተፈናቀሉ ዜጎች የሚቀርበው ሰብአዊ ድጋፍ ተጠናክሮ እንደሚቀጥልም አመልክቷል።
በያዝነው የፈረንጆቹ 2022 ብቻ ከ250 ሚሊዮን የሚልቁ ሰዎች ለከፋ ድህነት ሊጋለጡ ይችላሉ ሲል ኦክስፋም የበጎ አድራጎት ድርጅቶች ጥምረት አስታውቋል።
በከፍተኛ መጠን እየናረ ያለው የምግብ ዋጋ ብሎም ደግሞ ኮቪድ-19ን አስከትሎት የመጣው ኢኮኖሚያዊ ጫና ለዚህ ችግር መነሻ ነው ያለው ኦክስፋም በዓለማችን ላይ የታየ ያለው የእኩልነት መጓደል በድህነት ውስጥ ላሉ ዜጎች ከባድ ስጋት እየሆነ መጥቷልም ነው ያለው።
በተለይ ሩሲያ ዩክሬንን መውረሯን ተከትሎ የተከሰተው ከፍተኛ የዋጋ ንረት በብዙዎች ላይ ጫና መፍጠሩን የጠቆመው ተቋሙ ባለፉት 2 አስርተ ዓመታት ውስጥ መሰሉ የዋጋ ንረት በተሻለ ሁኔታ ላይ እንደነበር አስታውሶ አሁን ያለው ሁኔታ ከቀጠለ ግን የታየው ለውጥ እንዳይቀለበስ ስጋት አለኝ ብሏል።
263 ሚሊዮን ሕዝብ በድህነት ስጋት ውስጥ መሆኑን የጠቀሰው ተቋሙ በዓለማችን 860 ሚሊዮን ሰዎች በቀን ከ1.90 ዶላር ያነሰ ገቢ እያገኙ መሆኑንም ጠቅሷል።
የምግብ ዋጋ በበለጸጉ ሀገራት የ17% ጭማሪ እንደታየበት የጠቆመው የኦክስፋም መረጃ ከሰሃራ በታች ወዳሉ የአፍሪካ ሀገራት ሲመጣ ግን ይህ የዋጋ ጭማሪ እስከ 40% መመንደጉን ገልጾ በበለጸጉት ሀገራት ያሉ ዜጎች ከገቢያቸው 7%ውን ብቻ ለምግብ ፍጆታ ሲያውሉ፣ ድሃ ሀገራት ግን የገቢያቸውን 27% ለምግብ ሸመታ ለማዋል ተገደዋል ብሏል።
የእነዚሁ ድሃ ሀገራት መንግስታትም ቢሆኑ በዚህ ዓመት መክፈል ያለባቸውን 43 ቢሊዮን ዶላር ብድር በመክፈልና ለዜጎቻቸው የምግብ እንዲሁም ደግሞ ሌሎች ፍጆታዎችን በማቅረብ መሀል መወጠራቸውን ጠቁሟል።
ኢትዮ ቴሌኮም ዘመናዊ የሞጁላር መረጃ ማዕከሉን አገልግሎት የአማራ ባንክ መጠቀም እንዲችል የሚያደርግ የመግባቢያ ስምምነት ተፈራርሟል።
ስምምነቱ የባንኩን የኢንፎርሜሽን ቴክኖሎጂ ስርዓት በመረጃ ማዕከል አማካኝነት ለማዘመንና ደንበኞቹ አስተማማኝ አገልግሎት እንዲያገኙ የሚያስችል እንደሆነም ተነግሯል።
ይህ የመረጃ ማዕከል የራሱ መጠባበቂያ የኤሌክትሪክ ኃይል አቅርቦት ያለውና በጣም ጠቃሚ የሆነ የዳታ አገልግሎት ማስቀመጥ በሚያስችል መልኩ የተዋቀረ እንደሆነ የተጠቆመ ሲሆን አገልግሎቱ እንዳይስተጓጎል የሚያስችል 99% የኔትወርክ አቅም እንዲኖረው ተደርጎ በአውቶማቲክ ማዞሪያ የሚሰራ የ fiber connection የተገጠመለት እንደሆነ ተመላክቷል።
አማራ ባንክም ይህ ከኢትዮ ቴሌኮም ጋር ያደረገው ስምምነት ራዕዩን ለማሳካት ብሎም የፋይናንስ ኢንዱስትሪውን ወደ ተሻለ ደረጃ ለማድረስ እንደሚያግዘው ገልጿል። ኢትዮ ቴሌኮም ሁለት ሞጁላር መረጃ ማዕከል እንዳሉትና ሶስት ማዕከላትም በግንባታ ላይ እንደሚገኙ አስታውቋል።
በሀገራችን በሆቴልና ቱሪዝም ዘርፍ ከፍተኛ የሆነ የእውቀትና ክህሎት ችግር እንደሚስተዋል ተነግሯል። ለዚህም ምክንያቱ የስልጠና ተቋማት በተግባር የተደገፈ ትምህርት አለመስጠታቸው፣ የአሰልጣኞች የእውቀትና የክህሎት ክፍተት እንዲሁም ሆቴሎችና መሰል አገልግሎት ሰጪዎች ለሰልጣኞች በራቸውን ለልምምድ ክፍት አለማድረጋቸው እንዲሁም ቅጥር በዝምድና መፈጸማቸው እንደሚገኝበት ተጠቅሷል።
የስራና ክህሎት ሚኒስቴር ዛሬ ከጀርመን ኤምባሲ ጋር በመተባበር በዚሁ ዙሪያ ባሰናዳው ውይይት ላይ የተሳተፉ የሆቴልና ሪዞርት ባለቤቶች በተለይ በዘርፉ ያለው የክህሎት ማነስ ለኪሳራ እየዳረገን ይገኛል ሲሉ ሰምተናል።
ይህንን ክፍተት ለመሙላትም በመድረኩ ተገኝተው ልምዳቸውን ያካፈሉ ተቋማት ከተግባር ልምምድ ጀምሮ ዓለም አቀፍ ደረጃውን የጠበቀ ስልጠና ጭምር ለዘርፉ ሰልጣኞችና ተቀጣሪዎች እየሰጡ እንደሆነ ገልጸዋል። የአለማየሁ አድማሱ ዘገባ ነው።